13 የሲቪክ ማህበራት የተውጣጣውና ከተቋቋመ የ9 ወራት ዕድሜ ያለው የኢትዮጵያ ዲያስፖራ የሰላም ጓድ በውጭ ጉዳይ ሚኒስቴር መስሪያ ቤት በመገኘት ስለ ወቅታዊ ሀገራዊ ጉዳይ ለጋዜጠኞች መግለጫ ሰጥተዋል። ልዑኩ በመግለጫው በዋናነት ዲያስፖራው እስካሁን የተሰራበትን በዘር መከፋፈልን ወደ ጎን በመተው ሀገራዊ በሆነ ጉዳይ ላይ ወጥ አቋም እንዲይዝ ማስቻል የልዑኩ ዋና ዓላማ መሆኑ ተነስቷል።
በኢትዮጵያ ዲያስፖራ ማህበረሰብ መካከል የሰፈነውን በቋንቋ፣ በዘር፣ በጎሳ፣ በጎጥ እና በሃይማኖት መከፋፈል ወደ ጎን በመተው በኢትዮጵያ ጉዳይ ላይ መተማመንንና መተባበርን ለመፍጠር ይሄ ሁነኛው ዓላማችን ነው። በአሁኑ ሰዓት የተቃጣብንን የህልውና አደጋ ለመመከት በውስጥና በውጭ ያለው የኢትዮጵያ ሕዝብ በአንድነት ተነስቶ እንዲቆምና እንዲከላከል የሚያስችል ድልድይ ለመዘርጋት።
በሰላም እጦት ምክንያት በተለያዩ አካባቢዎች ተፈናቅለው በየመጠለያ ጣቢያው የሚገኙ ኢትዮጵያውያንን ልዑኩ መጎብኘቱንና ድጋፍ ማድረጉም ተገልጿል።
የኢትዮጵያ ዲያስፖራ የሰላም ጓድ ተፈናቃዮችን ለማየት ስንወስን ለወገን ደራሽ ወገን የሚለውን ብሂል በማንገብ በ GoFundMe platform ገንዘብ በማዋጣት እንዲሁም በአማዞን ድረገጽ ላይ ከዲያስፖራ ማህበረሰብ ያሰባሰብናቸውን እርዳታዎችን፣ ገንዘብና ቁሳቁሶችን ይዘን እያንዳንዱ ደግሞ አባል እዚህ የምንገኝ ቢያንስ ቢያንስ ከ500 ዶላር በላይ በማስተባበር ያዋጣነውን ድጋፍ ለተፈናቃይ ወገኖቻችን ባሉበት ሄደን ለማስረከብ ችለናል።
ወደ ኢትዮጵያ የመጡት ዘጠኝ የልዑኩ አባላት በሕግ ማስከበር እርምጃውና በኢትዮጵያ መሰራት ባለባቸው ስራዎች ላይ የዲያስፖራው ሚና ምን መሆን አለበት በሚለው ላይ ከከፍተኛ የመንግስት የስራ ኃላፊዎች ጋር መወያየታቸውን የኢትዮጵያ ዲያስፖራ የሰላም ጓድ ሰብሳቢ ፕሮፌሰር ብሩክ ኃይሉ በሰጡት መግለጫ አመላክተዋል።
ከክቡር ምክትል ጠቅላይ ሚኒስትር ከአቶ ደመቀ ጋር ጊዜያቸውን ሰጥተውን ሰፊ ውይይት ከእሳቸው ጋር አድርገናል። ከዲያስፖራ ኤጀንሲ ኃላፊዎች ጋር ከወይዘሮ ሰላማዊት ጋር በሰፊው ተወያይተናል። በአገር ጉዳይ እና ዲያስፖራው ምን አስተዋጽኦ ማድረግ እንደሚችል፣ እኛም ግብና ዓላማችን በዝርዝር እንዴት መስራት እንዳለብን ተነጋግረናል። ተወያይተን ሀሳብ ለሀሳብ ተለዋውጠናል። እንዲሁም ብሔራዊ አደጋ ስጋት አመራር ከነ ኮሚሽነር ምትኩ ጋር በሰፊው ተወያይተናል። እኛ ከአሜሪካ ሆነን ምን ምን ማድረግ እንደሚገባን።
ምዕራባውያን በእርዳታ ሰበብ ኢትዮጵያ ላይ ያልተገባ ጫና በመፍጠር የወጠኑት የመበታተን ሴራ እንዲከሽፍ የኢትዮጵያ ዲያስፖራ የሰላም ጓድ ከፍተኛ ሚና መጫወቱን የተነገረው።
በእያንዳንዱ ሴናተርና congressman እንሄዳለን። እርግጥ ኮቪድ መጥቶ physically ቢሮ መሄድ ቀርቷል ታውቃላችሁ። እዚህም እዛም ግን በ Zoom meeting አለ፣ በ Skype አለ። እነሱን ማናገር፣ campaign ማድረግ፣ ስለ ኢትዮጵያ ያለን መረጃ መስጠት። እነዚህ ሰዎች ታጥቀው lobby ቀጥረው ነው የሚንቀሳቀሱ። ኢትዮጵያ አለቀላት እያሉ ወታደር ገብቶ እንደ failed state፣ እንደ ሶማሌ failed state እንድንቆጠር ነው እነሱ የሚሰሩት። ባይገርማችሁ ያን ሁሉ ያከሸፈው እዚህ የምታየውና እዛ ያለው ኢትዮጵያዊ ነው። በተቻለን ገንዘብ ባይኖረንም እንታገላለን።
በቀጣይም ልዑኩ ወደ መጣበት ሲመለስ አባላቱ በኢትዮጵያ ቆይታቸው ያዩትን እውነት፣ በተለይም ስለ ሕግ ማስከበር እርምጃው ትክክለኛ መረጃን ለአሜሪካ መንግስትና ለተቀረው የዓለም ሕዝብ ለማሳወቅ እንጥራለን ያሉት።